ፊትህን ያበራለት የተቀበልከው በምሕረት፣ ፊትህን ያበራለት የተቀበልከው በምሕረት፣ ዘንበል ያልክለት ማነው? እንደኔ ተቀበልከው ፊትህን ያበራለት
አቤቱ እግዚአብሔር ሆይ፣ ነቢዩ ዮናስን ከገባበት ወጥመድ ወይንም ውጥንቅጥ ልታወጣው ፈቃድህ ሆኗል። ግን እኮ እርሱ እንዲህ ያለ ውጥንቅጥ ወይም የበደል ዕዳ ውስጥ የገባው በግትር ጠባዩና ክብርን ከመውደዱ የተነሳ ነው ብለን ልናስብ እንችላለን። ለዚህ አይነቱ ጥያቄ ከእግዚአብሔር እንዲህ የሚል መልስ ይሰጠናል። በእርግጥ ይሄ እውነት ነው። ዮናስ ከሁለቱም ችግሮቹ ላላቅቀው ሻልኩ። እነዚህ የዋህነቱና በዚህ ምክንያት የመጣበት መሬተኛነቱ ናቸው። ምንም ያድርግ ምን ልጄ ነውና አድነዋለሁ፣ እታደገዋለሁ። አቤቱ ጌታችን ለእኛ ለሰዎች ብዙ አድርገሃልና ከበደል እንድንርቅ ወደ አንተ እንድንቀርብ ምቾትን እንድናገኝ ምንም እንኳን እስከዚች ዕለት ድረስ እያደረግህልን ቢሆንም እኛ ግን ዓለምን ፈጥረህ ካረፍክበት ከሰባተኛው ቀን ጀምረህ እስካሁን ድረስ በእረፍት እንዳለ እናስባለን። አንተ ግን ዓለሙን ከመፍጠርህ ሥራ ብታርፍም ስለ ዓለሙ ድህነት ግን አሁንም ትሠራለህ፣ አላረፍህምና። ስለዚህ እንደ ዮናስ ሁሉ እኛንም ከምሬትና ከሽሽት ትመልሰናለህ። ቸርና መልካም ሥራን በእርሱ ላይ እሠራለሁ፣ እንዲማርና እንዲመለስም አደርገዋለሁ። በውስጥ ወይም በልቡ ስር የሰደደውን የዋሃቱን እቀይራለሁ፣ ርኅሩህነቴ የባሕርዬ ነውና። ለነነዌ እንደራራ ሁሉም ለእርሱ ራራለታለሁ። ወደ ባሕር በተጣለ ጊዜ፣ በዓሣ አንበሪው ሆድ ውስጥ በነበረ ጊዜ ስለ ብሶቱ ራርቼለታለሁ። አሁን ባለበት ግራ መጋባት ላይ ሆኖም እራራለታለሁ። በዚህ ሐሴት እንደሚያደርግ አውቃለሁና ከራሱ በላይ ጥላ ይሆንለት ዘንድ የቅል ተክልን አዘጋጅለታለሁ። በፍርዴ የፈለገውን ያህል ቢጨነቅም መልካም ሥራዬ ስጋት ቢያሳድርበትም እኔ ግን አሁንም ከስጋቱ አድነዋለሁ። የእርሱ ደስታ እሻለሁ። እግዚአብሔር የዮናስን ሐሴት ማድረግ ሻተ፣ እንደ ፈቃዱም ሆነ። ጥላን ባደረገችለት ተክል ተደሰተ። ዮናስም ስለ ቅሊቱ ደስ አለው። ምዕራፍ 4 ቁጥር 6። ዮናስ ሆይ፣ ጥላን ባደረገችልህ የቅል ተክል ምክንያት በእርግጥ ታላቅ ሐሴትን አደረግህ። ያን 100,000 ሰው ድህነት ይበልጥ ሊያስደስትህ ሲገባ ግን አሳዘነህ። ስለ ነነዌ ድነት ብትደሰት ይበልጥ አግባብነት አይኖረውምን ብለን የምናስብ ሰዎች አንጠፋም። ግን እኛስ ራሳችን ብንሆንስ? ስለ ግል ምቾታችንና ስለ ራሳችን ጥቅም ብቻ የምንጨነቅ፣ እግዚአብሔር በምድር ላይ ስለሚያደርገው አገዛዝ ደንታ የማይሰጠን፣ ከሁሉ ይልቅ ያቺ ጊዜያዊ የቅል ተክል የምታስደስተን ስንቶቻችን እንሆን? እግዚአብሔር ግን ከዚህ ሁሉ የግል ምኞታችንና ራስ ወዳድነታችን በኋላ የእኛን ደስተኛነት ለማየት ይሻል። በእኛ ደስታ እርሱም ይደሰታል። የቸርነት ሥራውንም የሚያደርግልን እኛ በሄድንበት መንገድ ሳይሆን ወሰን በሌለው ፍቅሩና ርኅሩህነቱ ነው። እግዚአብሔር እኛን በመንፈስ ከፍ ሊያደርገን ዝቅ ብሎ ደግሞ ወደ እኛ ወደ ደካሞቹ መጥቷል። እርሱ በእንዲህ አይነት ፍቅር ሲቀርበን፣ እኛ ግን በልባችን የኃጢአት ፍቅር ዘርተን በኃጥአን መንገድ እንሄዳለን።
በልባችን ያደረውን ክፋትና ጭካኔ እርሱ በፍቅሩ ሊደመስስልን ከውስጣችንም ነቅሎ ሊጥልልን ይሻል። አምላካችን ጥንቱም ምንም አይጎድልበትም። እኛ ራሳችንን ብናዘጋጅና ልባችንን ብናቀና ተጠቃሚዎቹ እኛው ራሳችን እንጂ እርሱ አይደለም። ወደ ቀድሞ ነገራችን እንመለስና እግዚአብሔር ዮናስን ታስጠልል ዘንድ ያበቀላት ቅል ሁለት ዓላማ ነበራት። የመጀመሪያው ዓላማዋ ለነቢዩ የርኅሩህነት ሥራ መስራትና ከፀሐይ ቃጠሎ ማስጠለል ሲሆን፣ ሁለተኛው ዓላማዋ ደግሞ ለሕይወቱ የሚጠቅመውን መንፈሳዊ ትምህርት መስጠት ነው። እግዚአብሔር በቸርነቱ ቅሏን እንዳበቀለለት ሁሉ በሥጋዊ ምኞቱ በነቢብ፣ በሐልዮና በገቢር ወይም በማሰብ፣ በመናገርና በድርጊት ከመበደል ይድን ይማርና ይለወጥ ዘንድ ደግሞ አድርቋታል። ነቢዩ ዮናስ ለነነዌ ቃለ እግዚአብሔርን በመስበክና ስለ መንግሥቱ በማስተማር ከእግዚአብሔር ጋር በአንድነት ይሠራል። ከነነዌ ውጭ ደግሞ ዮናስን ከምሬት ለማዳንና ነፍሱን ለመታደግ እግዚአብሔር ይሠራል። ነቢዩ ዮናስ ሳያስተውለው እግዚአብሔር በዝግታና በጸጥታ ሥራውን እየሠራ ነው። ነቢዩ በቅሏ ተክል ሐሴት ያደረገው ስላስጠለለችው እንጂ ከበስተጀርባ ሆኖ ስለ እርሱ ድነት ሲል እየሠራ ስላለው እግዚአብሔር ፍቅር አስተውሎ ይሆን? የቅሏ ተክል የበቀለችበትን ዓላማ ስትፈጽም እግዚአብሔር ተክሏን ትበላና ታደርቃት ወይም ታጠፋት ዘንድ ትልን አዘዘ። ከፀሐይ የማስጠለል ሥራዋን ከፈጸመች በኋላ ሁለተኛዋ ሥራዋ እንደ ማስተማሪያ መሳሪያ ሆና እግዚአብሔርን ማገልገል ነበር። ተክሏ ደረቀች፣ መጠለያነትም አከተመ። ፀሐይዋን በወጣች ጊዜ ዮናስ እስኪዝል ድረስ ራሱን መታችው። እርሱም ተስፋ ከመቁረጡና ከመመረሩ የተነሳ ከሕይወት ሞት ይሻለኛል አለ። ምዕራፍ 4 ቁጥር 8። ይህ ሁሉ የሆነው እግዚአብሔር ስለ ዮናስ ድነትና ስለ ሕይወቱ ትምህርት ይሰጠው ዘንድ ባቀደው መሠረት ነው። እግዚአብሔር ሁሉ ለበጎ ያደርጋል፣ ነገር ሁሉ ለበጎ ነው እንዲሉ የተክሏ ጥላ ማጥላት ለበጎ ነበር። የዮናስ በፀሐይ መመታትም እንደዚሁ። በእርግጥ በፀሐይዋ ቃጠሎ ምክንያት ሰውነቱ ዝሏል። ይሁን እንጂ ዝለቱም ለበጎ ነበር። በሥጋው ዝለት መንፈሱ ይታደሳልና። ይህ ሁሉ ዮናስን እጅግ አሳዝኖትና ሞትን እስከ መመኘት ድረስ አስመርሮት ነፍሱንም አስጨንቆት ይሆናል። እግዚአብሔር ግን በየዋህነት ከሚመጣ ስህተት ሊታደገውና ጠንካራ ሰው ሊያደርገው ስለፈለገ ይህን ፈጸመ። እግዚአብሔር የእኛን የልጆቹን ድነት እጅግ ስለሚሻ የፈቀደውን መንገድ ሁሉ ተጠቅሞ ይታደገናል። ይህን ድንቅ ሥራውን አንዳንድ ጊዜ በሥጋም ሆነ በነፍስ ሊያስጨንቀንና ሊያማርረን በሚችል መንገድ ተጠቅሞ ቢፈጽምም እርሱ ለበጎ ያደርገዋል። ነቢየ እግዚአብሔር ዮናስ በዚህ ሁሉ መንፈሳዊ መንገድ እየተመራ እንኳን ድክመት አሳይቷል። በቅሏ ተክል መብቀሉ ተደሰተ፣ በመድረቋ ማዘነ። ከአምላኩ መታረቅና ድነት ማግኘት ግን ተዘነጋው። የፀሐይዋ ግለት ሰውነቱን ባዛለው ጊዜ ሞትን ተመኘ። ከሕይወት መሞት ይሻለኛል አለ። ለራሱ ሞትን ሲመኝ ይህ ሁለተኛው ነው። የመጀመሪያው ቃሉ ባለመፈጸሙና የሐሰት ነቢይ ሊባል በመድረሱ ምክንያት የመጣ ቅሬታ ሲሆን፣ ሁለተኛው በተክሏ መድረቅና በፀሐይዋ ማየል ምክንያት ነው። የመጀመሪያው ስለ ስብዕናው ሲሆን፣ ሁለተኛው ስለ አካላዊ ጉዳቱ ነው። ብዙዎች ከመንፈሳዊ ጭንቀት ወይም ከመንፈሳዊ ሐሴት የተነሳ ሞትን ይመኛሉ። ዮናስም ከየዋህነቱ የተነሳ ሞትን ተመኘ። ሐዋርያው ቅዱስ ጳውሎስ በእነዚህ በሁለቱ እጨነቃለሁ፣ እኔስ ከዚህ ዓለም ልለይ በክርስቶስም ዘንድ ልኖር እወዳለሁ፣ ይልቁንም ለእኔ ይህ ይሻለኛል ይበልጥብኛልም ሲል በፊልጶሳን ቁጥር 23 እውነት ነገርን አስተምሮናል። አረጋዊ ስምዖንም በሉቃስ ምዕራፍ 2 ቁጥር 29 እስከ 36 እንዲሁ አቤቱ እንዳዘዝህ ዛሬ ባሪያህን በሰላም ታሰናብተኛለህ፣ ዓይኖቼ ትድግናህን አይተዋልና ብሏል። ወደ ነቢዩ ዮናስ ስንመለስም አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ በማለት ጸልዮአል። ይህን ያለው ግን በከፋውና በሚያጉረመርምበት እንዲሁም ለሞት ባልተዘጋጀበት ሰዓት ነበር። እግዚአብሔር ጸሎቱን ቢሰማው እንደ ጠየቀው ቢያደርግለትና ዮናስ ቢሞት ኖሮ ንስሐ አልገባምና ድነተ ነፍስን ባላገኘ ነበር። እኛም በግድ የለሽነት ለምነን ስለምን እንደምንጠይቅ ሳናስተውል ሊጎዱን የሚችሉ ነገሮችን ልንለምን እንችላለንና አንዳንድ ጊዜ እግዚአብሔር የጸሎታችንን ዋጋ አለመስጠቱ ስለኛ ትድግና ሲል የሚያደርገው ነው። ሐዋርያው ቅዱስ ያዕቆብ ትለምናላችሁ ለፍትወታችሁ ትከፈሉ ዘንድ ለክፉ ትለምናላችሁምና አታገኙም በማለት በምዕራፍ 4 ቁጥር 3 ምኞታችን ክፉ መሆኑን በትክክል ገልጦታል። ነቢዩ ዮናስ ሞትን እስከ መመኘት ደረጃ በደረሰ ጊዜ እግዚአብሔር ስለ ምሬቱ መንስኤ ያነጋግረው ጀመር። እንዲህም አለው፣ ፈጽመህ ታዝናለህን? ምዕራፍ 4 ቁጥር 4። ዮናስ ሆይ በእርግጥ ምን ይሆን እንዲያሳዘነህ? ዮናስም እንዲህ ሲል መልሷል፣ እስከ ሞት ድረስ እጅግ አዝኛለሁ። የተናገርኩት ሳይፈጸም ቀረ፣ የሐሰት ነቢይ ሆንኩ። አሁንም ደግሞ ያስጠለለችኝን ተክል አደረክብኝ። ይባስ ብለህ ደግሞ ታዝናለህን ትለኛለህን? ምዕራፍ 4 ቁጥር 9። ምንም እንኳን በመንፈሳዊ ሚዛን ስናየው የነቢዩ መልስ ትክክለኛ ባይሆንም የሚያመለክተው ግን የዮናስን ግልጽነትና የየዋህነት እንዲሁም የውስጥ ስሜቱን ሳይሸሽግ ገልጦ ለእግዚአብሔር ማሳየቱን ነው። እግዚአብሔርም የዮናስን ስህተት ይገልጽለት ዘንድ እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካትም በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀች ቅል አዝናሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና እንስሳት ላሉባት ለታላቂቱ ከተማ አላዝንምን? አለው። ምዕራፍ 4 ከቁጥር 10 እስከ 11። ይህ አንተ የሰበከው ቃል ከእኔ የተሰጠህ ቃሌ ከንቱ ሆኖ ቀረ ብለህ የሰጋህበት ሁሉ ከንቱ ሆኖ አልቀረም። እኔም ያው እኔ ነኝና በዚህ እርግጠኛ ሁን። ይህን የአምላካችንን ቃል ሐዋርያው ቅዱስ ያዕቆብ በመልእክቱ እንዲህ ገልጦታል። መልካም ሀብት ሁሉ ፍጹም ዕድልም ሁሉ ከላይ ነው፣ ከብርሃናት አባት ዘንድ ይወርዳል፣ እርሱም መለወጥ የሌለበት ነው፣ ከእጆቹም የሚያመልጥ ማንም የለም። ምዕራፍ 1 ቁጥር 17። እግዚአብሔር የነነዌን ሰዎች ሊያጠፋ አልተነሳም።
በውስጣቸው ወይም በእነርሱ ያለውን ድክመታቸውንና ኃጢአታቸውን እንጂ። ድክመታቸው በበዛና ሁሉም በበደል አንድ በሆኑ ጊዜ እንደሚያጠፋቸው ተናገረ። ነገር ግን ሁሉም በአንድነት ከበደላቸው በተመለሱ ጊዜ፣ ደካማነታቸውንና ስንፍናቸውን ከራሳቸው ቆርጠው በጣሉ ጊዜ እነርሱን ለማጥፋት ምንም ምክንያት አልነበረውም። ወደ እርሱ ተጠግተዋልና ከእርሱ ጋር ሆነውም ዲያብሎስን አውግዘዋልና የመመለሳቸውም ዋጋ እነርሱን ማጥፋት አይደለምና።